ተመስገን ለዚህ ቀን ያደረስከን። በኃጢአት ስንማቅቅ በምሕረት ጠራኸን፣ በዓለም ስንባዝን ነበር በይቅርታ።
እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በእውነት እግዚአብሔርን ከሁሉ አስቀድሜ እግዚአብሔር እናመሰግናለን። ይህን መድረክ ለሁለተኛ ጊዜ አግኝተናል። በተሻለ መንገድም ከእናንተ ጋር እየተቀራረብን እንገኛለን። እና ይህን ላደረገ እግዚአብሔር ክብር ምስጋና ይግባ። እናንተም ደከመ ሰለቸን ሳትሉ የእኛን ጉዳይ እያከታተላችሁ ስላለ በጣም እናመሰግናችሁ እንወዳለን። ትንሽ መጀመሪያ ስም ላይ ማሻሻያ ልስጥ። መስማት የተሳናቸው ነው የምንባለው ስንጠራ ማለት ነው። ምልክት ቋንቋ ተናጋሪ ማለት አንድ የሚሰማ ሰው ምልክት ቋንቋ ተምሮ ቢጨርስ ተናጋሪ ነው። በዛ ጊዜ እኛ መስማት የተሳነውን ይወክላል ማለት አይደለም። ስለዚህ መስማት የተሳናቸው ነው የምንለው። በቃ መናገርም የተሳናቸው አንድ ላይ መስማት የተሳናቸው ብለን የምንጠራቸው። እና ዛሬ ትንሽ ማለት ነው ያለችን ደቂቃ በጣም አጭር ናት፣ ግን በቤተ ክርስቲያናችን ውስጥ እንዴት ነው መስማት የተሳናቸው በአገልግሎት ላይ ወይም ደግሞ በመንፈሳዊ ሕይወታቸው እንዴት ነው ያሉት? ምን አይነት ክፍተቶች ይሰሩ? እነዚህ ክፍተቶች ደግሞ እንዴት ነው ወደፊት መዝጋት የሚገባን የሚለው እዚህ አምስት ነጥቦችን አንስቼ የመፍትሄ ሀሳቦችን ለማስቀመጥ እሞክራለሁ። እንደምታውቁት መስማት የተሳናቸው የሚወለዱት ከዛ ከመስማት ከሚሰማው ህብረተሰብ ክፍል፣ መስማት የተሳናቸው ከዘማሪ ይወለዳሉ፣ ከዲያቆናት ይወለዳሉ፣ ከሰባክያን ይወለዳሉ፣ ከምዕመናን ይወለዳሉ። ነገር ግን ሲያድጉ ችግሩ የእኛን ሃይማኖት ማዋረስ፣ የእኛን ሃይማኖት ማስተማር ሳንችል እንቀራለን። ወዴት ይሄዳሉ? ቋንቋቸው ወዳለበት አካባቢ ወይም ደግሞ በአብዛኛው በኢትዮጵያ ብናይ ወደ ሌላ እምነት ተከታይ ነው የሚሄዱ። ለምን? በብር በመገዛት ምልክት ቋንቋን በማስተማር አስተርጓሚዎችን ያፈራሉ። ለአስተርጓሚዎች ደሞዝን እየከፈሉ ምልክት ቋንቋ በማስተርጎም መስማት የተሳናቸው ወደዛ በቃ የእግዚአብሔርን ቃል ፍለጋ፣ የእግዚአብሔር ቃል አንድ ነው በማለት ወደዛ ቤተ ክርስቲያን ሄዱና ሳይመጡ ይቀራሉ። በዛው የሌላ ሃይማኖት ተከታዮች ይቀራሉ። እነዚህ ምክንያቶች ምንድን ነው ብለን በአንዳንድ ብናየው የመጀመሪያው ምንድን ነው? በምልክት ቋንቋ አገልግሎት አለመስጠት ነው። ብዙ ጊዜ መዝሙርን ብናቀርብ፣ ድራማም፣ ስነ ጽሁፍም ብዙ ነገሮች ስናቀርብ በንግግር፣ ግን እነዚህ መስማት የተሳናቸው አንድ ቦታ ተሰብስበው ላይገኙ ይችላሉ። ህብረተሰብ የሚሰማ ህብረተሰብ ባለበት አካባቢ ሁሉ አሉ። በቃ እነዚህ መስማት የተሳናቸው። ስለዚህ ይሄ ነገር እነሱ ሳያካትት ይቀራል። ብዙ ጊዜ ስለ ኢትዮጵያ ስናስተምር የኢትዮጵያን ባህል እናነሳለን አይደል? የኢትዮጵያን አኗኗር እናነሳለን። ከዛ በኋላ ከምሳሌያዊ እያገናኘን በደንብ ልናስተምራቸው የምንችለው። ዛሬም ስለ መስማት የተሳናቸው አኗኗር፣ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ህይወታቸውን የማናውቅ ከሆነ ለመስበክ አዳጋች ነው። ምሳሌ የምንሰጠው የሌላውን የማያውቁትን ምሳሌ ይዘን መጥተን ነው ምሳሌ የምናብራራው ማለት ነው። ብዙ በጣም አስቸጋሪ ነው። የሰባኪያን ችግር አለ። ህብረተሰቡ ላይ እንደገና የአመለካከት ችግር አለ። ብዙ ጊዜ መስማት የተሳናቸው በጣም እንዳይሰሙ ናቸው። ከንፈር መምጠጥ አለ። መስማት የተሳናቸው ብቻ ነው። ተደራራቢ ችግር ያለባቸው አካል ጉዳተኞች አሉ፣ ዓይነ ስውራን አሉ። እነዚህ ሰዎች በቤተ ክርስቲያን ሲመጡ ምንድን ነው የምለው ሰው መጀመሪያ ለከንፈር ነው የመጣው አይደል? እና እዚህ አላዩ። ኢትዮጵያ ብዙ አካል ጉዳተኞች ቤተ ክርስቲያን አይሄዱም። ለምን አይሄዱ? ብዙ ጊዜ ልክ ወደ ቤተ ክርስቲያን ሲቀርቡ ሰው ወዴት ነው የሚሄደው?
እጁን ወደ ኪሱ ነው የሚከተው። ምጽዋት ነው የሚያስበው ቶሎ ብሎ። እነዚህ ሰዎች ወደ ቤተ ክርስቲያን የመጡበት ለምንድን ነው ብሎ አያስብም። ለልመና ብቻ የመጡ አድርጎ የሚያስብ እና በአገልግሎት በምልክት ቋንቋ መዝሙር በሚያቀርቡበት ጊዜ ማነው መስማት የተሳነው ከማለት ይልቅ የምንልበት አጋጣሚ አለ። ብዙ ጊዜ ማለት ነው። የቋንቋ ልዩነት እንዳለ እኛ በልሳን እንደምንግባባው መስማት የተሳናቸው በምልክት ቋንቋ መግባባት እንደሚችሉ የህብረተሰቡ ግንዛቤ ማሳደግ ይጠበቅብናል ማለት ነው። ክፍተቶቹ አንዱ ህብረተሰቡ ጋር ያለ። ሌላው የአንዳንድ ማቴሪያሎች ምቹ አለመሆን። ብዙ ጊዜ ዛሬ ራሱ ቅዳሴ slide አልነበር፣ እኛ መስማት የተሳነው መከታተል አልቻልንም ነበር። ስለዚህ መስማት የተሳናቸውን ተደራሽ የሚያደርጉ አንዳንድ ማቴሪያሎች ለምሳሌ ስብከቶች ስናዘጋጅ ማስተርጓሚ ከታች ቢገባ ወይ subtitle እንኳን ቢገባ፣ መዝሙሮች ስናዘጋጅ ብዙ ጊዜ መዝሙሮቹ ስናወ እኛን አያካትቱም። እኛም አማኝ ነን፣ እኛም መዘመር እንፈልጋለን፣ እኛም እግዚአብሔር ማመስገን እንፈልጋለን። ግን እነዚህ ነገሮች እኛን ሳያካትቱ ናቸው። ሌላ የተለያዩ መድረኮች ይዘጋጃሉ፣ በዓላት፣ የተለያዩ ነገሮች መስማት የተሳነው አለ ብለን አናስብም። ለእነሱ የሚመች ቦታ እናዘጋጅ። ብዙ ጊዜ ሲመጡ እንኳ አንድ ጊዜ አስተርጓሚ ይዞ ሲመጡ እሱ ለአስተርጓሚ ሌላ ስራ እንሰጠዋለን። ለምሳሌ እኔ ምልክት ቋንቋ እያወራሁ የማያዝ አልችልም። ቢይዘው እዚህ ስራ እኮ ማለት ነው። ስለዚህ አንዳንድ ጊዜ አስተርጉሞች እያስተረጉሙ እያሉ መጣ ወይ አንድ ዕቃ ያዝልኝ ወይም ደግሞ እንልከዋለን እዛ ጊዜ። በዚህ ጊዜ መስማት የተሳናቸው አገልጋይ ያጣል። ሁለተኛ ብዙ ጊዜ ካሜራማኖች ላይ የሚታይ ነገር አለ። አስተርጓሚ ፊት ለፊት ማምጣት። እነዚህ ወደፊት ቀስ እያለ የምናርማቸው ነገሮች ናቸው እና የሚያስፈልገውን ነገር አለማዘጋጀት አለ። መስማት የተሳናቸው ሲመጡ በከንፈር እንቅስቃሴ እንኳን ሊግባቡ ይችላሉ። ካሉ ወዴት ማምጣት አለብን? ወደ ፊት ለፊት ማምጣት አለብን። እንደ መፍትሄ ሀሳቦች ያስቀመጥናቸው አንዱ ምልክት ቋንቋ ማመኛ እኛ ማስተማር አለብን፣ እናንተ መማር አለባችሁ። እግዚአብሔር የተመሰገነው ኪዳነ ምሕረት ጀምረዋል። ኪዳነ ምሕረት እሁድ እሁድ ዘወትር 15 ደቂቃ መድበዋል። እንግዲህ እኔ ግን የማስተምረው 20 ነው፣ አምስት ዝም ብዬ እያለፍኩ ነው። ግን 15 ጀምረዋል። ወደፊት ደግሞ እየጨመረ ይሄዳሉ። ጥሩ ደረጃ ላይ ሄዷል። አጠቃላይ መስማት የተሳነው በምን ይመጣል? እንዴት ነው መከላከያው? ምን ማድረግ አለብን? በቃ ያለውን theory orientation ወስደው ጨርሰዋል። አሁን ዛሬ የጀመሩት ምንድን ነው? የተግባራዊ ምልክት ቋንቋ መማር ጀምረዋል ዛሬ። ስለዚህ ሌሎቹም ቦታ የሚጠበቁ ይሄ ነው። ምልክት ቋንቋን ተምሮ መስማት የተሳናቸው ማገልገል መቻል። ነገ የሚመጣው ነገር አይታወቅም። ውሃ አንድ ሰው ውሃ እየዋኘ ውሃ ውስጥ ማውራት ይችላል? ባወራ ምን ይሆናል? ውሃ ውስጥ ይገባል። ምልክት ቋንቋ ውሃ ውስጥ እንኳን እየዋኛችሁ የምታወሩት ቋንቋ ነው። በጣም ቆንጆ ቋንቋ ነው። አንድ ካሜራማን ዛሬ አስተርጓሚ ሲሸፍን ይታያል። ግን ምልክት ቋንቋ ቢችል ድምፅ ሳያወጣ ረዳቱ ሊያዘው ይችላል። በምልክት ቋንቋ ድምፅ ቢያወጣ ካሜራ ውስጥ ሊገባበት ይችላል። ዛሬ ብዙ ብዙ ነገር ምልክት ቋንቋ ሊጠቅም ይችላል። FBI አይታችሁ ከሆነ ብዙ ጊዜ እንዲወስዱ ይደረጋል። ለምን? ሌባው ውስጥ ካለ ድምፅ ሳያሰማ ለመያዝ ሲፈልጉ በምልክት ቋንቋ ነው የሚግባቡት። ምልክት ቋንቋ ጥቅሙ በጣም ብዙ ነው። ዛሬ እዚህ ሀገር መስማት የተሳነው ስራ ሊቀጠር ሄዶ ዞር በል የሚለው የለም። ብሎ ይታሰራል። ህግ ነው፣ የሀገሪቱ ህግ ነው። እኛ መስማት የተሳናቸው ምልክት ቋንቋ ብንችል የስራ ቅጥር ራሱ CV ያችሁ ላይ ቢታይ በጣም የምትፈልጉት ምልክት ቋንቋ ይችላሉ ብትሉ። ለምን መስማት የተሳናቸው ማገልገል ይፈልጋሉ። የእነሱንም ገበያና ህጉ ማክበር ስለሚፈልጉ የእናንተ ምልክት ቋንቋ መቻል ለእነሱ ራሱ ለስራ ቦታችሁ ራሱ ትልቅ ጠቀሜታ አለው። ቢያንስ ቢያንስ ማለት ነው አንድ ሰንበት ትምህርት ቤት አንድ አስተርጓሚ ቢኖር ብዙ ነገር ሊሰራ ይችላል። በጣም ብዙ ነገር በእውነት ነው የምላችሁ። እናቶች አሉ። ዛሬ እዚህ ያገኟቸው እናት መስማት የተሳነው ነበሩ። ምንም አጥተው በጀዛለሁ ነው የሄዱት። ትላንትና ደግሞ ቅዱስ ሚካኤል ሲሄድ ደግሞ አንድ እናት ከመስማት የተሳነው ልጇ ጋር አገኘ። ብዙ አሉ።
ግን በቃ አገልግሎቱ ስለሌለ ከህብረቱ ተደብቆ ዝም በሉ ነው። እነዚህ ሰዎች አንድ አጋጣሚ ሌላ ቤተ ክርስቲያን ሌላ እምነት ተከታይ የምልክት ቋንቋ አገልግሎት ሲሰጥ ቢያዩ ቀጥታ ነው የሚገቡበት። በቃ ምክንያቱም መስማት ይፈልጋሉ። እኔ ሁለት ጊዜ አልቅሻለሁ። እውነት መቼ አንድ ጊዜ መስማት የተሳነኝ ስሆን ያለቀስኩት በ1993 ነው። ሁለተኛ ያለቀስኩት መቼ ነው? በምልክት ቋንቋ አማካኝነት ቅዳሴ ስሰማ እውነት ለመናገር ማለት ነው። መስካጁና መድኃኔዓለም ገዳም ተምሮ ማስተማር፣ ቅዳሴ፣ ማህሌት፣ ሁሉ ነገር በምልክት ቋንቋ እዛ ነው። አብዛኛው ጊዜ እኔ ያለው ጓደኛ በስርዓተ ተክሊል ጋብቻውን የፈጸመው እዛ ተምሮ ማስተማር ነው። ቅዳሴ በምልክት ቋንቋ እኔም ተመሳሳይ እዛ ነው ገብቻችን በቤተ ክርስቲያን የምንፈጸመው። ምን ስናገኝ ቋንቋ ስናገኝ ስንማር ስናውቅ በዚህ ጊዜ እኛ ላይም ለውጥ ሊመጣ የሚችል ማለት ነው። ሰባኪያን ብዙ ጊዜ ኃላፊነትን አስተርጓሚ ለብቻ መጣል የለባችሁ። ራሳችሁ ምልክት ቋንቋ ቢማሩ መልካም ነው። ካህናትም ተመሳሳይ ነው። እኔ ንስሐ አባት ለመያዝ የግድ ሶስተኛ ሰው ይዤ መሄድ አለብኝ። ምስጢሬን ወደ እነሱም ይሰሙታል። ገብቶቻል። ስለዚህ እኔ ንስሐ አባት ከመያዝ አለመያዝ ልመርጥ እችላለሁ። ለምን አስተርጓሚን ካላመንኳት የሚያስተረጉምልኝ ሰው ጋር ጥሩ ሁኔታ ላይ ከሌለው ንስሐ አልገባም ማለት ነው። አያሳዝንም ታዲያ? ስለዚህ ካህናት ራሱ ምልክት ቋንቋ ቢቻል ማለት ስግደት በቃ የእኛ ቀኖና የሚሰጡበት ቋንቋ እንኳን ቢያውቁ በጣም ትልቅ ነገር ነው። ስለዚህ ሰባክያን፣ ካህናት፣ ዲያቆናት ጭምር ምልክት ቋንቋ እንዲማሩ ነበር። ምንድን ነው አጠቃላይ ብዙ ጊዜ ስብከት ስንሰብክ ስለ ሰባኪያን የምንመለከተው እና እኛም አገልጋዮች ማለት ነው ህብረተሰቡ ስለ አካል ጉዳተኞች ብናስተምር ወደ ቤተ ክርስቲያን የማያመጡ አሉ። አንድ ልምድ አለ። አንድ እናት ታመጣ ነበር፣ ግን ሰው ሲል ምናምን ይፈሩና ልጃቸውን ትተው ቤት ብቻቸውን ይመጣል። ለምን ህብረተሰቡ የሚለው ነገር ሌላውንም ሰው ሊጎዳው ይችላል። አንዳንድ ጊዜ ማለት ነው። አካል ጉዳተኛው ብቻ ሳይሆን የአካል ጉዳተኛው ቤተሰብም ይጎዳዋል። ቤተ ክርስቲያን ከመሄድ ይልቅ አለመሄድ ሊመርጥ ይችላል። ስለዚህ በንስሐ ምናልባት ግንዛቤው ከሌላችሁ ማለት ሰበካ እኛ material አለ፣ soft copy አለ፣ hard copy ማለት ሊሰጣችሁ ይችላሉ። ስያሜዎች፣ የስም አጠራር እንዴት ማድረግ እንደሚገባ እነዚህ በኢሜይልም ልልክላችሁ ይችላሉ። ስለዚህ በእንደዚህ የህብረተሰቡን አመለካከት ብናሳድግ መልካም ነው። እኛ በበኩላችን ማለት ነው የሚገባን ሁሉ ለመስራት ፈቃደኛ ነው። አንዳንድ ጊዜ መዝሙሮች በምታዘምሩበት ጊዜ ማለት ነው ወይም ደግሞ ካሴቶች በሚዘጋጅበት ጊዜ ወይ የስብከት ካሴቶች በሚወጡበት ጊዜ ጽሁፉን አስቀድማችሁ ብትሰጡን እኛ በምልክት ቋንቋ ልናስተርጉም እንችላለን ራሳችን እንኳን። ከዛም ቢቀርብ ነገ ሌላው መስማት የተሳነው ሊያገልግሉ ይችላል። ይህም ማድረግ ባንችል እንኳን ከስር ምን እየተባለ እንደሆነ በጽሁፍ ብናስገባ። ብዙ ጊዜ የ website ስብከቶች በጣም የምንከታተል አንዳንድ በማህበረ ቅዱሳን አንድ ሁለት ቀን አስተርጓሚ ያለው አለ። እሱ በእውነት እኔና ጓደኛዬ ግርማቸው አለ ሁል ጊዜ ደጋግመን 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 እሱን ነው የምናየው። ደስ ይለናል። በቃ ለምን በቋንቋችን ስለሆነ ማለት ነው። ስለዚህ እንደዚህ አይነት ነገር ማለት digital material ኦች ላይ የምልክት ቋንቋ አስተርጓሚ ካልቻላችሁ ደግሞ subtitle ብታስገቡት መልካም ነው። እና ከአስተርጓሚ ጋር መስራት ቀላል ነገር አይደለም። መስማት የተሳናቸው አስተርጓሚ ካላቸው እና እናንተ ትልልቅ ጉባኤዎች ለማዘጋጀት ካሰባችሁ መጀመሪያ እኛም ማግኘት ባትችሉ እንኳን አስተርጓሚ ጠያቆች ምን ምን ያስፈልጋል፣ መስማት የተሳናቸው የቱ ጋር ነው የሚቀመጡት፣ አስተርጓሚ የቱ ጋር ነው የሚቀመጡት፣ ከበስተጀርባ ያለው የመብራት ብርሃን ኋላ መብራት ካለ እና አስተርጓሚ ማየት አልችልም። ለምን ብርሃኑ አይኔ ላይ ነው። ስለዚህ በፍጹም አስተርጓሚ ማየት አልችልም። ስለዚህ አስቀድማችሁ ምን መደረግ እንዳለበት ከአስተርጓሚ ነው ማለት ጥሩ።
መስማት የተሳናቸው ልናገለግል እንችላለን። አሁን እኛ መስማት የተሳናቸው በትዕግስት አለ፣ በትዕግስት አለ አገልግሎቱን እያገኘ በመጽሐፍ ቅዱስ በማንበብ ወይም ደግሞ እኔ አሁን በልጅነት ከ1993 በፊት ቤተክርስቲያን ያደግኩት ይሄ የዛሬ ቤተክርስቲያን እንደቀጥል አድርጎኛል። ሌሎቹ በትዕግስት አሁን ወንድም ካሰኝ ብታዩ ተምሮ ማስተማር መስራች ነው የመስማት የተሳናቸው ፕሮግራም እስከ ዛሬ ድረስ ማለት ነው። ታግሎ ያሉ ምንም አስተርጓሚ ባይኖር እንኳን ቅዳሴ ይገባል። ቅዳሴ ያገባል። ጉባኤ አካል ጉባኤ ይሄዳል። ቁጭ ብሎ ይሄዳል። ምንም እየሰማ አይደለም። ግን ዛሬ እነሱ ያን ለመከራ ያጡ ዛሬ ደግሞ የተሻለ ነገር እያየ ነው። ከእናንተ ጋር በጋራ ስለ መስማት የተሳናቸው መወያየት ጀምረናል። ወደፊት ደግሞ ከዚህ የተሻለ ነገር ይመጣል። እናንተ ደግሞ ወጣቶች ናቸው። ዛሬ ምልክት ቋንቋ ብትማሩ ብዙ ሺህ መስማት የተሳናቸው በ percent 17.6 እንዳሉ አካል ጉዳተኞች ውስጥ 14 ሚሊዮን እነዚህ ሁሉ በኦርቶዶክስ ቤተክርስቲያናችን ብዙ አገልግሎት እያገኙ አይደለም። ህብረተሰብ ውስጥ የተዛባ አመለካከት ነበር። ሁለተኛ ደግሞ አካል ጉዳተኛ መንስኤ አንዱ ተብሎ የሚወሰደው በፊት በተሳሳተ አመለካከት ምንድን ነው? እርኩስ መንፈስ የያዘው ብሎ ነበር የሚተረጉሙ በፊት ማለት ነው። ምን በቃ ጸበል ጸበል እኔ አምንበታለሁ፣ ጸበል ያድነኛል፣ እኔ አምንበታለሁ። ግን ሰው ማለት ነው ምልክት ቋንቋ እየቻለ ምልክት ቋንቋ ችሎታውን አይቶ ምን ያስፈልገዋል ብሎ ያንን በምልክት ቋንቋ አማካኝነት አገልግሎት ከመስጠት ይልቅ ምን አይዞህ አይዞህ ትድናለህ፣ አይዞህ አይዞህ ይለዋል። በዚህ ጊዜ መስማት የተሳነው ሊሰማ ይችላል። ስለዚህ የሚሻለው ነገር ምንድን ነው? ይህ መስማት የተሳነው ምንድን ነው የሚያስፈልገው? ምልክት ቋንቋ ነው። በምልክት ቋንቋ ስብከት መስጠት፣ መዝሙር መጸለይ፣ እግዚአብሔር የሚሳነው ነገር የለም እና ያ መስማት የተሳነው ሊሰማ ይችላል እግዚአብሔር አምላክ። ስለዚህ መስማት የተሳናቸው የማያስፈልጉ ቃላት መስማት የተሳናቸው ብቻ አጠቃላይ አካል ጉዳተኞችን በፊት ጊዜ በቃ አካል ጉዳተኛ ማለት ማቴሪያሉን ብሰጣችሁ ይሻላል ማለት ነው። ብዙ ጊዜ ጥሩ አባባሎች አልነበሩ። ዛሬ እኔ መድገም አልፈልግም፣ ብታነቡት ይሻላል። ብዙ መጥፎ መጥፎ አባባሎች ነበሩ። ብዙ መንስኤዎች ነበሩ አካል ጉዳተኛ መንስኤ የሚባልበት ዛሬ ላይ የለም። ግን ቤተ ክርስቲያናችን ለረጅም ጊዜ እነዚህ ወገኖች አላገለገለችም። ራሳቸው ይመጣሉ፣ ይጸልያሉ፣ ይሄዳሉ። አሁን ግን ማን መጀመር አለበት? እኛ መጀመር አለብን። አንድ ላይ ሆነን ማለት ነው። ወደፊት የተሻለ ነገር መፍጠር አለብን። እዚህ ሆነን እውነት ነው። እዚህ ቤተ ክርስቲያናችን አገልግሎት ባናገኝ ቤተ ክርስቲያናችን ቀጥለናል። ከሌላ ሃይማኖት ደግሞ ከእኛ ጋር ጦርነት በኩል ትችላላችሁ። በቃ ያንን ዱካችን እየተከታተሉ ነው የሚያሳድዱ እነሱን ሌሎቹ መስማት የተሳናቸውን ለመመለስ በምናደርገው ጥረት እኛ ደግሞ ሌላ ፈተና አለብን። ከሁለት አቅጣጫ ነው ፈተናውን ይዘን ያለን። ስለዚህ እናንተም በጸሎት አስቡ። ብዙ ተናገርኩ መሰለኝ። የተሻለው ደግሞ አብረን ስትሰራ መፍትሄ ሊመጣ ይችላል። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን ወንድማችን። አስበነውም አልመነውም ማናውቅ ግን ማድረግ የነበረብን ነገር ይመስለኛል። ከባድ ነው። እኛ እኮ ቅዳሴውን እየሰማን ነው እንደዛ የሚመስጥ እንደዛ ጥሩም የሆነ ዜማም እየሰማን ግን በእንቅልፍም በምንም አርፍደን የምንሄድበት ጊዜ ብዙ ነው። ግን ቅዳሴ ጭራሽ የማንሰማ ቢሆን በቻይንኛ የሚቀደስ በቤተክርስቲያን አሁን ቢኖር እዚህ አሜሪካ ውስጥ በአማርኛ በግዕዝ ባይኖር እንሄዳለን። ምናልባት እንዴት ነው የቅዳሴ ስርዓታቸውን ለማየት ወይ ቪዲዮ ለመቅረጽ አንድ ቀን ሁለት ቀን እንሄዳለን እንጂ every Sunday ቅዳሴ ባለበት ሁሉ ግን ባልሰማውም ብሎ መሄድ በጣም ከባድ ነው። እውነት በእምነት በልጠውናል። ሙሴ ነው የተስፋይቱን ምድር አትወርስም ተብሎ ከተነገረው በኋላ አገልግሎቱን ግን አላቋረጠም ነበር። እስራኤልን እየመራ ነው ሲሄድ የነበረው። የተስፋይቱን ምድር አትወርስም ከተባለ ከዛ አመፀኛ ሕዝብ ጋር ምን አለኝ ብሎ አልተወውም አገልግሎቱን። አሁን ተስፋ የምናደርገው ሰማያዊ ነገር አለ፣ እግዚአብሔር በሰማይ ይሰጠናል የምንለው ግን በቃ ቁርጥ ያለውን እግዚአብሔር ቢነግረን መንግስተ ሰማያት አትወርሱም ብንባል በቃ እንተኛለን። ከዛ የተረፈንን ሰዓት በሙሉ ስራ ነው አይደል? አሜሪካ በሰዓት የሚከፈል ቅዳሴ የለም ምን የለም ለመጽደቅ ካልሆነ ብለን ማለት ነው እንተወዋለን። የምንጠብቀው ሰማያዊ ነገር ስላለ ነው የምንችለውን ነገር የምናደርገውና እውነት በጣም ትልቅ እምነት ነው። እግዚአብሔር እንደው እስከዛሬ ባለማስተዋላችን መስራት ያለብንን ባለመስራታችን እግዚአብሔር ይቅር በለና ለወደፊትም ደግሞ እግዚአብሔር ያበርታን።
ቅድምም እያመሰገና ፕሮግራም ላይ ሳየው እንዲህ እንደተያዘላቸው ሳስብ ስራ አስፈጻሚዎች እዚህ East Coast ላይ ያሉትን እያመሰገንኩ ነበር። አሁን ደግሞ አነሰብኛ። ቅድም ያመሰገንኳቸው ብዙ ነገር ለካ በውስጡም አለና።
አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን። አምላካችን ተመስገን፣ አምላካችን